ዞን ሀገረ ስብከት የ2014 ዓመተ ምህረት የተሰሩትን ስራዎች፣ የ2013 ሐምሌ 1 ጀምሮ የተሰሩ ስራዎች በሐምሌ 1፣ በ2014 የዘመኑ የተሰሩትን ስራዎችና የዘመኑን ገቢ ጠቅላላ ሪፖርት በማዘጋጀት ለጠቅላይ ቤተ ክህነት ገቢ እንዲሆን አድርገናል። ከነዚህም በሰንበት ትምህርት ቤት ሂሳብ አያያዝ፣ ድጋፍን፣ ቅርስን፣ የተለያዩ እምነቶች የመጡትን ምዕመናን የዘመኑን ገቢ፣ የስብከት ጉባኤ፣ የስብከተ ወንጌል፣ የሰበካ ጉባኤ ምርጫ፣ የስብከተ ወንጌል፣ የልማት ስራዎችን በተመለከተ አብነት ትምህርት ቤት፣ የካህናት ስልጠና፣ ኦዲትን፣ የመስቀል በዓልን፣ የጠቅላይ ቤተ ክህነትን መመሪያ፣ የልማት ስራዎችን፣ የተወሰዱ መፍትሄዎችን፣ መልካም አስተዳደርን፣ ሂሳብ አያያዝን፣ ያጋጠሙ ችግሮችን፣ የተወሰዱ መፍትሄዎችን፣ የ2015 እቅድ በአጠቃላይ በ21 አርዕስት የተከፈሉና በ10 ገጽ የተያዘ ቀደም ሲል የላክን መሆኑን እየገለጽኩ አሁን ለዚህ ጉባኤ የሚሆኑ አጭር ሪፖርቶች አቀርባለሁ። የብፁዕ አባታችን አቡነ ኤርምያስ ሐዋርያዊ ጉዞን በተመለከተ ብፁዕ አባታችን አቡነ ኤርምያስ የወንጌሉ ገበሬ፣ የትዕግስት አባት፣ በመልካም አስተዳደር የተካኑ፣ በስብከተ ወንጌል ፈጣን፣ ከቆሙ የማይሰለቹ፣ ካፋቸው የሚወጣው የወንጌል ቃል መንፈስ ቅዱስን በሐዋርያት ላይ እንደወረደው የእርሳቸውም ትምህርት በምዕመናን ስነ ልቦና ውስጥ ያለውን ክፉ ሐሳብ አውጥቶ መንፈስ ቅዱስን የሚሞላ ታላቅ ስጦታ ያላቸው አባት ሲሆኑ በነበረው ሀገራዊ እና አካባቢያዊ ችግር ቢበዛባቸውም በጸሎት እያሰቡን መልካም ስራን ስንሰራ ቆይተናል። የዘመን መለወጫን፣ የመስቀል በዓልን፣ የልደትን፣ የጥምቀትንና የትንሣኤን በዓል በአግባቡ እንዲከበሩ አድርገናል። ይህ በእንዲህ እንዳለ በሰሜኑ ሀገራችን ክፍል በተከሰተው የእርስ በርስ ጦርነት አካባቢያችን በብዙ መልኩ ውጣ ውረድ ቢበዛበትም የነበረውን ችግር በመቋቋምና ሕዝቡን በማረጋጋት ሀገረ ስብከቱ ድርሻውን ተወጥቷል። ከዚህም ተያይዞ አካባቢያችን ከላይ በጠቀስነው የሰላም እጦት ጥቅምት 24 2014 ዓመተ ምህረት በሰሜኑ የሀገራችን ክፍል የሀገረ ስብከቱ በተፈጠረው ችግር የሀገረ ስብከቱ ሰራተኞችና የወረዳ ሰራተኞች የአካባቢውን ሕዝበ ክርስቲያን ጋር በመሆን የነበረውን ፈተና በመቋቋም ያን ክፉ ዘመን አብረን በመሆን በአካባቢው በነበረው የወቅቱ አመራር ችግሩን በምዕመናኑና በሃይማኖት ተቋሞቻችን ላይ ምንም ጥቃት እንዳይደርስ የሕግ ከለላ እንዲኖራቸው በመወያየት ምንም አይነት ጥቃት ሳይደርስባቸው እንዲያልፉ ከመደረጉም በላይ ህዳር ሚካኤልን በከሚሴ፣ በሰንበቴ፣ በባቲ ከዚህ በፊት ከሚከበሩት በዓላት በበለጠ ምዕመኑ በነቂስ በመውጣት የነበረውን ችግር እንዲወገድ አብይ ምህላ በማድረስ እንባውን እንደ ራሔል ወደ ፈጣሪው በማቅረብ ከነበረው ክፉ ቀን እንዲያወጣቸው ፈጣሪያቸውን በመጠየቅ ምንም ችግር ሳይፈጠር በእግዚአብሔር ጠባቂነት አልፈን እነሆ ለዛሬው ዕለት አድርሶናል። ክብር ለእግዚአብሔር ይሁን። የዘመኑን ገቢ በተመለከተ ሀገረ ስብከቱ የጊዜውን ፈተና በመቋቋም የሀገረ ስብከቱና የወረዳ ሰራተኞች ሕይወታቸውን ጭምር አሳልፈው እስከ መስጠት ድረስ በመድረስም በየአጥቢያው ቤተክርስቲያን በመዘዋወር ምዕመኑን በማስተማመርና በማስተባበር ምንም ችግር ውስጥ ከዚህ ዓመት ጠንክረን በመስራታችን ቢያልፍም በዚህ ዓመት ትኩረት በመስጠት ከባለፈው ዓመት የተሻለ ስራ ለመስራት በየአጥቢያው የሚገኙ የሰበካ ጉባኤ አባላት፣ የወረዳ ቤተ ክህነት ሰራተኞች ጋራ ሰፊ የውይይት መድረክ በማካሄድ ለእያንዳንዱ አጥቢያ ቤተ ክርስቲያን የገቢ እቅድ በማዘጋጀት ለወረዳ ቤተ ክህነት ገቢውን በአግባቡ እንዲሰበሰብ እቅዱን በጋራ ተወያይተን እቅድ ቢኖረንም አጠቃላይ የሀገራዊ ሰላሙ ከጊዜ ወደ ጊዜ እየደፈረሰ ከመምጣቱም በላይ በተለይ በሰሜኑ የሀገራችን ክፍል በተከሰተው ጦርነት በእኛም ሀገረ ስብከት ሁለት አይነት ሰይፍ ተስሎብን ቢሆንም የነበረውን ችግር ጦርነቱን በመከሰቱ ገንዘባቸውን ብቻ ሳይሆን ምዕመናኖቻችንም መፈናቀላቸውን ስደት አስከትሎብናል። በዚህ ምክንያት በዓመቱ እንሰበስባለን ብለን ያሰብነው ገንዘብ መሰብሰብ ባንችልም፣ በመሆኑም ይህንን ውጣ ውረድ አልፈን ከተረፉት ምዕመናን ጋር በየቦታው በመገኘት አይዟችሁ በማለት የተሰደዱትን በማስመለስ ማለትም በ2013 ዓ.ም 767,142 ከ90 ብር ገቢ የተደረገ ሲሆን በ2014 ከያዝነው እቅድ 1,100,000 ብር አቅደን ከታቀድነው እቅድ የተሰበሰበው 939,177 ከ16 ብር ገቢ አድርገናል። በተጨማሪም ከሀገረ ስብከቱ በ2014 የመንበረ ፓትርያርክ ጠቅላይ ቤተ ክህነት ድርሻ ከባንክ ወለድና ከቢሮ ኪራይ 121,812 35% 328,712 በድምሩ 455,524 ከ76 ሲሆን በ2013 ከ317,947 ከ18፣ በ2014 ብልጫ ሲታይ 132,597 ከ58 ልዩነት ተመዝግቧል። ይህ ገቢ ለማሳደግ የነበረው ውጣ ውረድ ከፍተኛ ደረጃ በመቋቋም የነበረውን ችግር በመቋቋም ከሕዝበ ክርስቲያኑ ጎን በመቆም ሀገር ለቀው የተሰደዱትን እንዲመለሱ ሰፊ ስራ በመስራት ያሉት እንዳይሄዱ አይዟችሁ በማለት የሀገረ ስብከቱና የወረዳው ሰራተኞች ጠንክረው በመስራት የመጣ ውጤት ነው። ለወደፊትም ይህንን በተሻለ መልኩ አጠናክረን እንሰራለን። ድጋፍን በተመለከተ ሀገረ ስብከታችን በነበረው ጦርነት ምክንያት በመጀመሪያ ጠቅላይ ቤተ ክህነት የአካባቢያችንን ብሎም የሀገሪቱን ጠቅላላ ችግር ተመልክቶ ከሁሉም አህጉረ ስብከት ድጋፍ ሲያደርግ ለእኛም ሀገረ ስብከት 3 ሚሊዮን ብር ድጋፍ ያደረገልን መሆኑን እያመሰገን በተጨማሪም ለመምህራን 200 ሺህ ብር፣ የአዲስ አበባ ሀገረ ስብከትም 2 ሚሊዮን ብር ድጋፍ አድርጎልናል። ይህንን እያቀረብን ይህ ጉባኤ እንዲያመሰግንልን እንጠይቃለን። በሰሜኑ ሀገራችን በተፈጠረው ጦርነት የእኛም ሀገረ ስብከት አንዱና ዋነኛው መሆኑ በካህናት ላይ የደረሰውን ስደትና ረሃብ ከግምት ውስጥ በማስገባት በጎ አድራጊዎች በማስተባበር ዘማሪ እንግዳ ወርቅ በቀለ ለ200 ካህናት 25 ኪሎ የጤፍ ዱቄትና 1 ሌትር ዘይት ለእያንዳንዳቸው ድጋፍ ያደረገልን ሲሆን ልማት ኮሚሽንም 2 የሰራተኛ ወንበር፣ አንድ የኃላፊ ወንበር፣ የእንግዳ ማረፊያ ወንበር በልማት ኮሚሽን የሚሰሩ አቶ ተዋናይም ከግላቸው አንድ ኮምፒውተር ድጋፍ አድርገውልናል። በአሜሪካን ሀገር የሚኖሩ ኢትዮጵያውያን ለኦሮሞ ብሔረሰብ ዞን አስተዳደር ምግብ ዋስትና በብፁዕ አባታችን አቡነ ኤርምያስና አቡነ አትናቴዎስ ባሉበት 250 ኩንታል ስንዴ ዱቄት ከተሰጠው ላይም የዞኑ ምግብ ዋስትና ለሁሉም ካህናት 25 ኪሎ ዱቄት በቁጥር 200 ለሚሆኑ ካህናት ድጋፍ ተደርጎልናል። የካህናት ስልጠናን በተመለከተ ሀገረ ስብከቱ በ2014 ከየአጥቢያው ለተውጣጡ መምህራን፣ አባቶች፣ ካህናት፣ የወረዳና የሀገረ ስብከት ሰራተኞች በተገኙበት ትምህርተ ኖሎት፣ ነገረ ድኅነት፣ ነገረ ቅዱሳን ጉባኤ ያደረግን ሲሆን በመምህር ያረጋል አበጋዝና በመምህር ኃይለማርያም ዘውዱ የተሰጠ ሲሆን በስልጠናውም ለአሰልጣኞችና ስልጠና ለመስተንግዶ እና አበል ሀገረ ስብከቱ ሙሉ ወጪውን ማለትም ብር 93 ሺህ ብር ወጪ በማድረግ ስልጠናው የተሰጠ ሲሆን በስልጠናው የተሰለፈ በመጨረሻም በ2014 ዓመተ ምህረት የተሰበሰበውን 35% 450,524 ብር ነጥብ 76 ገቢ ያደረግንበትን ከ8 ቤተ ክርስቲያን ብፁዕ አባታችን አቡነ ኤርምያስ ለብፁዕ ቅዱስ አባታችን እንዲያስረክቡልኝ በታላቅ ትሕትና ጠይቃለሁ።